ዛሬም ቢሆን ምን ያስፈልጋል? ዱዓቶችም ይሁን ይሄ በዳዕዋውም ሰዎች ሲናቆሩ፣ በብሔር ሰዎች ሲባሉ በሰል ያሉ ሰዎች ዑለማዎች ኖረው أبدعوى الجاهلية ونحن بين أظهركم የሚሉ ሰዎች ያስፈልጉናል። በጃሂልያ አጠራር ነው ወይ የምንጠራራው? ወደ ጃሂልያ ነው ወይ ጥሪያችን? እኛ መካከላችሁ ሳለን ብለው ከተለያዩ ብሔር የተውጣጡ ዑለማዎች ገብተው እሳቱን የማያጠፉት ከሆነ ይሄ ህዝብ ያጠፋል፣ አገር የሚያጠፋ ነገር ነው። አሁን ነቢያችን ገቡና ተቆጧቸው። بعد أن أكرمكم الله بالإسلام አሏቸው። አላህ እስልምናን ሰጥቶ ከፍ ካደረጋችሁ በኋላ وقطع به عنكم أمر الجاهلية የትናንትናውን የጃሂልያን ነገር ከእናንተ አላህ ቆርጦ ካስወገደው በኋላ وألف بينكم በመካከላችሁ ካስማማ በኋላ እንዲህ ትባላላችሁ ወይ? አላህን አትፈሩም አሏቸው ነቢያችን። ከእናንተ ይሄ ይጠበቃል፣ እንዲህ ትወርዳላችሁ አሉ። ጎሰኝነት፣ ብሔርተኝነት ሐቂቃ የወረደ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለሱ ሲያነሱ መን ደዓ ነው ያሉት። ለይሰ ሚና መን ደዓ ኢላ ዐሰቢየቲን አሉ። የኔ ወገን ከሌላው ይበልጣል ብሎ በጭፍን ለወገኑ የሚቆምና ወደዛ የሚጣራ ከኛ አይደለም ነው ያሉት። ወለይሰ ሚና መን ቃተለ ዐላ ዐሰቢየቲን የኔ ጎሳ ተነካ ብሎ ስለ ጎሳው ሲል የሚፋለም ሰው ከኛ አይደለም አሉ። ወለይሰ ሚና መን ገዲበ ሊዐሰቢየቲን ለዘረኝነት ብሎ የሚቆጣ በሙስሊም ወንድሞቹ ላይ እንዲህ የሚሆን ከኛ አይደለም ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሶሒህ ሙስሊም ላይ ይሄ ግልጽ የሆነ ሐዲስ ነው። ማንም ሰው ብሔር አለው። ብሔር የሌለው ሰው አለ? ሁሉም አለው አይደል? የራሱ አሺራ አለው፣ የራሱ ዘመድ አለው። ይብዛም ይነስም ቁጥሩ ትንሽ ትልቅ ሊሆን ይችላል። እንዲህ አይነት ነገርን ለዚህ ብሎ የሚቆጣ ከኛ አይደለም ነው ያሉት። ራሳችንን እንፈትሽ። ማንም ብሔር ላይ ጣት ከመቀሰራችን በፊት እኔ ማን ነኝ? እኔ ለሌሎች ብሔሮች ያለኝ ምልከታ ምንድን ነው? እነገሌ ናቸው ጎሰኛ ይላል ሁሉም። ስለ ብሔርተኝነት ሲነሳ የሆነ ብሔር ላይ ነው የሚያነጣጥረው ሰው። አንተ ንጹህ ነህ ወይ መጀመሪያ ማለት ነው። አንተ ለዛኛው ወገንህ ያለህ ምልከታ ምን አይነት ነው? አንተ ንጹህ ሳትሆን ሌላውን መውቀስ አትችልም። ልብህን ውስጥህን መፈተሽ አለብህ። ከየትኛውም ጎሳ ይሁን እኛ ራሳችንን ነው ወደ ሰው ጣታችንን ከመቀሰራችን በፊት እኔ ማን ነኝ? ሁላችንም በሽታው አለ። ነቢያችን ቅድም እንዳሉት ከኡመቶቼ ውስጥ በቀላሉ ማይለቅ በሽታ ይሄ ሰውን በዘር መተቸት፣ በራሱ ዘር በአባቶቹ በምናምን ዝና መኮፈስ፣ ይሄ ማይለቅ በሽታ ነው ብለው ነው ያስቀመጡት። አላህ ያስለቅቀን። አላህ እንዲህ አይነቱን በሽታ ከኛ ያርቅልን። ምን አሉ ነቢያችን? إن الله قد أذهب عنكم عبية الجاهلية አሉ። የጃሂልያን ጉራና እብሪት የሚባለውን ነገር አላህ ከእናንተ አርቀዋል አሏቸው። وفخرها بالآباء አሉ። በአባቶች በአያቶች ዝና መኮፈስን ሰዎች እኛ ጋር አሉ ነቢያችን ሁለት አይነት ናቸው አሉ። إنما مؤمن تقي أو فاجر شقي አሉ። በቃ ሰውን በሁለት ነው የምንከፍለው አሉ። አንድም ሙእሚን አላህን የሚፈራ ተቂ፣ ወይም ደግሞ فاجر شقي አሉ። አመፀኛ ሙጅሪም መናጢ አሉ። ካላህ ህግ ያፈነገጠ። الناس بنو آدم አሉ። የሰው ልጆች ሁሉ የአደም ልጆች ናቸው። وآدم خلق من تراب፣ አደም ደግሞ የተፈጠረው ከአፈር ነው። ولا فضل لعربي على أعجمي ولا لأعجمي على عربي إلا بالتقوى ነው ያላቸው። አረቦች አረብ ባልሆኑ ህዝቦች ላይ ብልጫ የላቸውም። አረብ ያልሆኑ ህዝቦችም በአረቦች ላይ ብልጫ የላቸውም በተቅዋ ካልሆነ በስተቀር። ልክ ቁርአኑ እንዳስቀመጠው إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ከእናንተ አላህ ዘንድ በላጫችሁ ቀለምህ አይደለም፣ ቋንቋ አይደለም። ምንድን ነው? إن أكرمكم عند الله أتقاكم። أتقاكم የሚለው أفعل التفضيل ከእናንተ እጅግ አላህ ፈሪ የሆነ ሰው ከእናንተ አላህ ዘንድ እጅግ የተከበረው እሱ ነው ብሎ ነው ቁርአን ያስቀመጠው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ምክር ከሰጧቸው በኋላ አውስና ኸዝረጆቹ فعرف القوم أنها كانت نزغة من الشيطان፣ ይሄ የሰይጣን ጉትጎታ ተንኮል እንደሆነ፣ ሰላም እያወሩ የነበሩ ሰዎች፣ ስለ ጋራ አጀንዳ እያወሩ የነበሩ ሰዎች በአንድ ጊዜ ተቀይረው መሳሪያ ለመማዘዝ የደረሱባት ይሄ የሰይጣን ተንኮል መሆኑን وكيدا من عدوهم ጉዳዩን ሲያዩት የጠላቶቻቸው ሴራ መሆኑን ያወቁት። እቺን የለኮሷት ማን ነው? ያ የሁዲ ወጣት መጥቶ ነው መሃላቸው ላይ ሹክ ያላቸው።
ከዚያ በኋላ ምን አደረጉ? فألقوا السلاح። ሰሃቦች እንደኛ ግትር አይደሉም። የኛ ሰው እኮ ብዙ የቁርአን አንቀጽ ብትነግረው ስለዚህ ጉዳይ ሌላ ደሊል ይፈልጋል። አቋም ስለያዘ ይሄ መጥፎ በሽታ ማለት ምንድነው? አቋም ይዘህ ስታበቃ ለአቋሙ መረጃ መፈለግ። ሸሪያችን ጤናማው አስተምሮ ያስተማረ ምንድነው? አቋም አትያዝ። መጀመሪያ መረጃዎችን ትይዛለህ። ከዛ በኋላ መረጃውን ተንተርሰህ አቋም ትይዛለህ። ሰው ግን ምንድነው የሚያደርገው? የሆነ ባጢል ነገር ይዝና ለሱ ደሊል የሚመስል ነገር ይፈልጋል። ሸይጣንም ደግሞ ያግዘዋል እንደዚህ አይነት ነገር። ከዛ ለያዘው ለባጢሉ ልክ ነሷራዎቹ እንደሚሉት ሰይጣንም ለተንኮሉ ከመጽሐፍ ቅዱስ ይጠቅሳል ይላሉ አይደል? እነሱ እንዲህ አይነት አባባል አለ። የሆነ የተበላሸ የበከተ ሐሳብ ይዞ ያንን ትክክል ነው ለማለት ምን ይፈልጋል? ይቆፍራል። ሲራ ኪታብ ላይ ይገባል፣ ሐዲስ ላይ ይገባል፣ የቁርአን አንቀጽ የሚመስል ነው ሹብሃ ነገር ይፈልጋል። ዋዲሕ የሆነው ነገር ሳለ ሶሐቦች እንዲህ አይነት ግትር አይደሉም። ዑለማዎች ምን ይላሉ? اعتقد واستدل فتضل ይላሉ። አቋም ይዘህ መረጃ የምትፈልግ ከሆነ ትጠማለህ ይላሉ። አቋም አትያዝ። አቋምህን መጀመሪያ ነፃ አድርገው፣ ከዛ ቁርአንና ሐዲስ የሚለውን ወስደህ እሱን ተንተረሰ ነው አቋም መያዝ ያለብህ እንጂ አቋም ይዘህ ቁርአንና ሐዲስን ካየ መነጽሩ ሁሉ የሚታይ ምንድን ነው? በጠቆረ መነጽር ካየው ሁሉም ነገር ጥቁር ሆኖ ነው የሚታይ ላንተ በሚስማማ መልኩ ማለት ነው። ስለዚህ እነዚህ ሰሃቦች ግትር አልነበሩም። መሳሪያቸውን ከላያቸው ላይ ጣሉ። وعانق بعضهم بعضا እርስ በርሳቸው ተቃቀፉ። ثم انصرفوا مع رسول الله صلى الله عليه وسلم ከዚያ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሳሚዒነ ሙጢዒነ ታዛዦች ሰምተው እሺ ብለው ነቢን አክብረው ተያይዘው ወደ መስጊዳቸው ነው የሄዱት። ያን ጊዜ فأنزل الله عز وجل አላህ ምን አወረደ? يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። እናንተ ያመናችሁ ሰዎች ሆይ ከነዛ መጽሐፍ ከተሰጡት ከይሁዳና ከነሷራ ክፍሎች አሉ ለእናንተ የማይተኙ፣ እነሱን ብትታዘዙ يردوكم بعد إيمانكم كافرين፣ አይደለም በብሔር እናንተን ማጫረስ በጎሳ ካፊሮች አድርጎ ይመልሷቸዋል አለ፣ ያከፍሯችኋል አለ። እስከ ኩፍር ይወስድሃል። ከብሔርተኝነት ይጀምርና ወዴት ይወስዳል? ወደ ኩፍር ሁሉ ሊወስዳችሁ ይችላል አለ። ከዛ ቁርአኑ እየቀጠለ መጨረሻ ምን አለ? واعتصموا بحبل الله جميعا ولا تفرقوا፣ ሁላችሁም የአላህን ገመድ አጥብቃችሁ ያዙ እስላምን አለ። ከኢስላም ውጪ ግራ ቀኝ አትበሉ። حبل الله ማለት هو كتاب الله وسنة رسوله ነው። ቁርአኑን ሐዲሱን አጥብቃችሁ ያዙ፣ የሌሎች ሰዎችን ነገር አትስሙ አለ። ولا تفرقوا አትለያዩ አለ። واذكروا نعمة الله عليكم የአላህን ጸጋ በእናንተ ላይ አላህ የዋለውን አስታውሱ። إذ كنتم أعداء فألف بين قلوبكم ጠላታሞች ነበራችሁ፣ አላህ سبحانه وتعالى በልቦቻችሁ መካከል አስማማና فأصبحتم بنعمته إخوانا በሱ ጸጋ ወንድማማቾች ሆናችሁ አላቸው ቁርአኑ። ይሄ እንግዲህ ቁርአኑ እንዴት እንዳስቀመጠ ወንድማማቾች አላህ አደረጋችኋል። ወደፊትም ተጠንቀቁ፣ ጠላቶቻችሁ መሳሪያ አድርገው እንዲህ አይነት የኢስላም ጠላቶች ሁልጊዜም አይተኙልንም፣ ማወቅ ያለብን ማለት ነው። በብሔር ሲያቅታቸው በምን ይመጣሉ? በሃይማኖታዊ ቡድን ይመጣሉ። ቅድም ያልኳችሁን ልምጣላችሁ። ገዝወቱል ሙረይሲ የሚባል አንድ ዘመቻ ነበር። ሙረይሲ የሚባለው ዘመቻ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር የወጡበት ትልቅ ዘመቻ ነው። ኩፋሮቹ ሲያቅታቸው እርስ በርስ አንሷሮችን ከሙሃጂሮች ጋር ማጣላት ሁሉንም ሞክረዋል። ያልፈነቀኑት ድንጋይ የለም። ነገር ግን አንድ የቀረቻቸው ካርድ ነበረች። እሱም ሙሃጅርና አንሷር በሚል ማለት ነው። አንድ ወቅት ላይ ለሙረይሲ ዘመቻ በጋራ ይወጣሉ። ነቢያችን ሰለላሁ ዐለይሂ ወሰለምም አሉ፣ ሶሐቦችም አሉ። አንድ ላይ በወጡበት ምን ይከሰታል? ነቢያችን ለአስተዳደር ለአመራር እንዲመቻቸው አንሷሮችን በአንድ ግንባር ያሰልፏቸዋል፣ ተጠሪ ያደርጉላቸዋል። ሙሃጂሮችን በሌላ በኩል ከተለያየ ጎሳ ከተለያየ አካባቢ የመጡትን ያደራጇቸዋል። ጦርነት ላይ ሁሉም ፈውዳ ሆኖ ስርዓት አልበኛ ሆኖ እንዳይሄድ ማለት ነው። በመሪው ጥላ ስር ሆኖ እንዲንቀሳቀስ።
ታዲያ የሙሃጅሮችና የአንሷሮች ውሃ ቀጂዎች ወደ ወንዝ ይወርዳሉ። ውሃ ሲቀዱ የአንሷሮች ውሃ ቀጂ ይቀዳል። ይሄ ቡኻሪ ላይ ያለ ታሪክ ነው፣ ራሱ ሰሒህ የሆነ ሐዲስ ነው። ያኛው ውሃ ሲቀዳ ይሄኛው ደግሞ ከላይ ሆኖ መቅዳት ይጀምራል። አታንደፋርስብኝ ይላል። ያኛው ደግሞ ዝም በል ብሎ ይመታዋል። የሙሃጅሮች ውሃ ቀጂ አንሷሪዩን መታ ያደርገዋል። ከዛ በኋላ ድብድብ ይገጥማሉ። ሁለቱም ምኖች ናቸው? ሙስሊሞች ናቸው። ሁለቱም የወጡት ለምንድን ነው? ጂሃድ في سبيل الله ነው። ተመልከቱ። የወጡበት ዓላማ ራሱ ኢስላምን መጠበቅ መታደግ ነው። ከዛ ሁለቱ ሲጣሉ ያኛው ሙሃጅርየው ሲያይለው يا للأنصار አለ፣ የአንሷር ያለህ ብሎ እሪ አለ። ያኛው ሲመታ ጮኸ። ከዛ አንሷሮች መሳሪያ ይዘው ዱብ ዱብ እያሉ ማን ጠላት መጣ እንዴ ምናምን ብለው ነው። ከዛ ይሄኛው ሙሃጅሪው እነዛ መጥተው ለምን እንዲህ ታደርገዋለህ ምናምን ብሎ ሲሉት يا للمهاجرين አለ። ይሄኛው ደግሞ የሙሃጅር ያለህ አለ። ይሄ ደግሞ አሁን ሁለቱም ስሞች የኸይር ስሞች ናቸው አይደል? ይሄ አንሷሩላህ ናቸው፣ የአላህን ዲን የረዱ። እነዚህም ደግሞ ሙሃጂሮች ናቸው፣ في سبيل الله ለአላህ ብለው አገራቸው ምድራቸውን ትቶ የተሰደዱ ስደተኞች ናቸው። ሁሉን ነገራቸውን ትተው። ግን ይሄ ስያሜ ለምን ዋለ? ቡድናዊነት ተፈጠረ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሊጣሉ፣ ሙሃጂሮችም አንሷሮችም እርስ በርስ ግብግብ ገጥመው ሊጣሉ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰሙ። ከዛ በኋላ ሄደው አሁንም ምንድን ነው ያሏቸው? ልክ ቅድም አውስና ኸዝረጅ እንደነበረው أبدعوى الجاهلية وأنا بين أظهركم፣ እኔ መካከላችሁ ሆኜ እርስ በርስ ትበጣበጣላችሁ ወይ? دعوها فإنها هي المنتنة አሉ። ይሄ የገማ ቆሻሻ ነገር ነው፣ ቡድናዊነትን ተው ነው ያሏቸው። ዛሬ ሰለፊ የምንለው፣ ኢኽዋን የምንለው፣ ተብሊግ የምንለው ስያሜ ከአንሷርና ከሙሃጅር ይበልጣል? እንደው ላላህ ብላችሁ በግልጽ እንነጋገር ከተባለ አንሷር የሚለው ስም ሙሃጅር የሚለው ቁርአናዊ መጠሪያ ስም ነው። ቁርአንና ሐዲስ የሰጣቸው። ግን ነቢያችን ቡድን ለይተው ሲናቆሩበት أبدعوى الجاهلية وأنا بين أظهركم አሉ። የጃሂልያ ጥሪ ነው፣ دعوها ተውት አሉ ነቢያችን። አንዱ ሙናፊቅ፣ የሙናፊቆች ረኢስ አብዱላህ ብኑ ኡበይ ብኑ ሰሉል ምን አለ? ሰማ ጉዳዩን። እሱም ዘመቻው ላይ ወጥቶ ነበረ። ዘመቻው ላይ ወጥቶ ምንድን ነው ያለው? ይገርማል አለ። ተጠራሩብን አለ። እኛ አስጠግተናቸው መጤዎቹ ሰፋሪዎቹ በአገራችን ላይ መጥተው እኛው አስጠግተናቸው ቁረይሾች ሲያባሯቸው ዛሬ እኛ ላይ ተጠራሩብን አለ። وما مثلنا ومثلهم إلا كما قالت القدماء سمن كلبك يأكلك። የእኛና የእነሱ ምሳሌ እንደ ምንድን ነው አለ? ያሳደግኩት ውሻ አሳጣኝ መድረሻ እንደሚባለው ነው። ውሻህን ቀልቦ ይበላሃል የሚባል ተረት ነው እሱ የተጠቀመው። ያንን አባቶቻችን እንዳሉ لئن رجعنا إلى المدينة ليخرجن منها الأعز الأذل አለ። መዲና ከተመለስን አለ እኛን አድርገን እነዚህን ሰዎች ከአካባቢያችን ጠራርገን እናስወጣለን ሙሃጂሮችን አለ። እሱ መጀመሪያውን ሙናፊቅ ነው። ነቢያችን ስልጣን ቀምተውኛል ብሎ ያስባል። እቺን አጋጣሚ ሲያገኝ መተንፈሻ ቀዳዳ ነው ያገኘው። አንሷሮችና ሙሃጂሮች ሲጣሉ ለማን ነው የደመቀው? ገበያው የደራው ለማን ነው? ለሙናፊቁ ነው። ደስ አለው። በቃ ቲፎዞ ማሰባሰብ ጀመረና ምን አለ? እኛ መዲና ከተመለስን፣ ስንመለስ አሁን መንገድ ላይ ነን እንጂ አገራችን አናስገባቸውም። ليخرجن منها الأعز الأذل አለ። أعز የሚለው ማንን ነው? ራሱንና የራሱን ጀሌዎች የመዲናዎቹን ከፍ ያሉት ነቢና ሙሃጂሮችን ደግሞ أذل ብሎ አለ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የእሱም ንግግር ደረሳቸው። በኋላ ልጁን አስጠሩ። አብደላህ የሚባል ልጅ ነበረው። ልጁ ደግሞ ሙእሚን ነበረ። በጣም يا رسول الله አላቸው። አባት ምን እንዳለ ሰማህ አሉት ነቢያችን። ምን አለ? لئن رجعنا إلى المدينة ليخرجن منها الأعز الأذل ብለዋል አባት። እናስወጣቸዋለን አገር ቤት ከገባን፣ የመዲናን ሰው አስተባብረን ሙሃጂሮችን እናባራለን ብለዋል። يا رسول الله أنت الأعز وهو الأذل አላቸው። እሱ አንተ يا رسول الله ከሁሉ በላይ ነህ፣ እሱ ደግሞ ወራዳ ነው። እንደውም አንተ ካልፈቀድክለት አይገባም፣ እኔ ነኝ አንገቱን ቆርጬ ማመጣልህ አላቸው። ልጅየው ማለት ነው። ከዛ በኋላ ወደ መዲና ሲመለሱ መንገድ ላይ ጠብቆ ነቢያችን ሲገቡ አትገባም አለው። ከአባቱ ጋር ልጅ ግብ ግብ ያዘ። አንተ ወራዳ ነህ፣ የአላህ መልእክተኛ የበላይ ናቸው። እሳቸው ካልፈቀዱልህ እዚህ ከተማ አትገባም፣ አስፈቅዳሉ። እንግዲህ እዚህ ላይ ብሔር፣ ጎሳ የሚባለው ነገር ከምን በታች ሆነ ማለት ነው? ከሁሉ ነገር ኢስላም ከላይ እስልምናውን ከፍ አደረገው። ይሄ በጂኦግራፊ በምናምን ላይ የተመሰረተውን የአባቱን አስተሳሰብ እንዲቀበር ነው ያደረገው። አትገባም ብሎ ሲለው አባት መጥቶ ነቢያችንን ይኸው ልጄ ከለከለኝ፣ ሙሐመድ ካልፈቀደ አትገባ ብሎኛል፣ መሳሪያ መዞብኛል አላቸው። በኋላ ነቢያችን ፈቅደው ነው የገባው፣ አፍሮ ማለት ነው ተዋርዶ። እንዲህም አይነት አጋጣሚ አለ። ቁርአኑ ታዲያ ይህንን ሙናፊቆችን ሲያነሳ የሙናፊቆች ሚና፣ ሙናፊቆች ማለት هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا፣ እናንተ ናችሁ ያጠገባችሁት ገንዘብ እየሰጣችሁ አላቸው አንሷሮች ለመዲና ሰዎች። እነዚያ ናቸው ሙናፊቆች ማለት መልእክተኛው ዘንድ ያሉ ሰዎችን እስኪበተኑ ድረስ ለነሱ ገንዘብ አትስጡ የሚሉ። ولله خزائن السماوات والأرض፣ እነሱ ገንዘብ ቢከለክሉ የሚቀር አይደለም። የሰማያት የምድር ካዝና ባላህ እጅ ነው ያለው፣ የአላህ ነው አለ። ولكن المنافقين لا يفقهون፣ ሙናፊቆች አያውቁም አለ። يقولون لئن رجعنا إلى المدينة ليخرجن الأعز منها الأذل የሚሉት ናቸው። ቅድም ያነሳ ነው ማለት ነው። ولله العزة ولرسوله وللمؤمنين አለ አላህ። የበላይነት ለአላህ ለመልእክተኛው ለሙእሚኖች ነው። ولكن المنافقين لا يعلمون አለ። ሙናፊቆች ግን አያውቁም ብሎ ቁርአኑ አስቀመጠ። እዚህ ላይ እንግዲህ ሁል ጊዜም ማለት ነው أعداء الإسلام እንዴት አድርገው እኛን ለማበጣበጥ ሁል ጊዜም ብዙ ጉድጓዶችን ይቆፍራሉ። ኢብኑ ሐዝም عليه رحمة الله ምን ይላሉ? የዲን አልኢስላም ጠላቶች ሙስሊሞችን በብዙ የሐርብ ሜዳኖች ላይ የጦር አውድማዎች ላይ ሞክረዋቸዋል። በሁሉም ቦታ ላይ አላህ ነስር እየሰጣቸው ሙስሊሞች አሸንፈው ይወጣሉ። ከሰሊቢዮች ጀምሮ ማለት ነው። ያኔ አቅሳን፣ ቁድስን፣ ያን አካባቢ ሁሉ ሻምን በነ ንጉስ ሉዊስ የሚመራው የፈረንሳይ ጦር፣ ይነ የጀርመን ጦር ያ ሁሉ ተረባርቦ እኮ ይዞት ነበረ። ግን እነ ሰላሐዲን አልአዩቢ ስድስተኛው ክፍለ ዘመን ላይ ያንን ሁሉ አስመልሰዋል። በየአቅጣጫው ታታሮች ሲመጡ አይነ ጃሉት ላይ እንዴት በሁሉ ቦታ ላይ ሁል ጊዜም ማለት ነው እያሸነፏቸው ድል ሲያደርጓቸው አሉ። ኢብኑ ሐዝም ሲያነሱ ነው። ኢብኑ ሐዝም አምስተኛው century ላይ የነበሩ ናቸው። አንደሉሳዊ ናቸው። የስፔን ሰው ናቸው። በየቦታው ሙስሊሙ ነስር ሲያገኝ ፊት ለፊት ሐርብ ከመጋጠም ይልቅ ሙስሊሞችን እርስ በርሳቸው ከፋፍሎ ራስ በራሳቸውን በማጣላት ኃይላቸውን ማድከም የተሻለ ሆኖ ስላገኙት ሁል ጊዜም أعداء الإسلام እችን ካርድ ይጠቀማሉ አሉ። የትናንትናዋ ስፔን 800 ዓመት ሙስሊሞች አስተዳድረዋት ነበር። የትናንትና አሻራቸው ዛሬ ይመሰክራል። የዛሬው ከኒሳዎቹን ብታዩ፣ ቸርቾቻቸውን፣ ሙዚየሞቻቸው ብታዩ ትናንትና መሳጅዶች ናቸው። ዛሬ መስጂድ የሚባል የለም እዛ። የዛሬዋ ስፔን ማለት ነው። እነ ኢማሙል ቁርጡቢ የነበሩበት ሀገር፣ እንደነ ዳውድ ዛሂሪ፣ እንደነ ኢብኑ ሐዝም የነበሩ ትልልቅ ማአት ዑለማዎች አሉ። ቁርጡባ አሁንም እኮ ኮርዶቫ እየተባለች ትጠራለች። ቁርጡባ ማለት ነው። እነ ኢማሙል ቁርጡቢ ሀገር። ያ ሁሉ በምንድን ነው? ሰሜን አፍሪካ ያሉ በርበራዎችንና እዛ ደግሞ ስፓኒሾቹ ሁሉም ሙስሊም ሆኖ እርስ በርሳቸው አላትመው መጨረሻ እነሱ ሲዳከሙ ነው ነሷራዎቹ እንደገና አንሰራርተው ሙሉ በሙሉ ያንን አካባቢውን መቆጣጠር የቻሉበት። ስለዚህ ትልቁ እኛ ያው ከሰዓቱ አንጻር እንደ ዋናውና መነሳት ያለበት ነገር ይሄ አንድነት የሚባለው ነገር የኛን አንድነታችንን መጠበቅ አላህ ዋጅብ ያደረገው፣ አንቢያዎችን ሙርሰሎችን ያዘዘበት፣ ኡሉል አዝሞችን ሁሉ ጠቅሶ ምንድን ነው ያለው? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به نوحا وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። ሱረቱ ሹራ ላይ ሲያነሳ ምንድን ነው ያላቸው ለነቢ? شرع لكم من الدين ما وصى به نوحا፣ ኑህን አደራ ያለበትን ሸሪዓ ለእናንተም ደነገገላችሁ። والذي أوحينا إليك وما وصينا به፣ እንግዲህ አንተን ወደ አንተ ያስተላለፈ ነው። ኑህንም አደራ ያልንበት፣ ኢብራሂምን፣ ሙሳን፣ ዒሳን አደራ ያልነው ሁሉ በምንድን ነው? أن أقيموا الدين ولا تتفرقوا فيه። እስልምናን ለሰው ልጅ አድርሱ፣ እስልምናን ተግብሩ፣ እስልምናን ኑሩ፣ በእስልምና አትለያዩ ብለን ያስቀመጥነው አለ። ይሄ እስልምና አንድነትን አስተምሮናል። ዛሬ እኛ በቡድን በፓርቲ የምንለያይበት ትልቅ አባዜ ነው ይላሉ ኢብኑ ተይሚያ። አንድ የሆነ ንግግር አላቸው።
ሙስሊሙ ማህበረሰብ ከየሁዳና ከነሳራ ጋር የሚመሳሰልበት አደገኛ አዝማሚያ አለው አሉ። ኢቅቲዳኡ ሲራጥ አልሙስተቂም የሚል አንድ መጽሐፍ አላቸው። እዛ መጽሐፋቸው ላይ ነው የሚያነሱት። አይሁዳዎችና ነሳራዎች ምን ተባባሉ አለ። وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وهم يتلون الكتاب። አይሁዶች ነሷራዎች፣ ክርስቲያኖች በምንም ነገር ላይ አይደሉም፣ እነሱ የያዙት በሙሉ ባጢል ነው ይላሉ አለ አላህ። ደግሞ በተቃራኒው ነሷራዎቹም አይሁዶች የያዙት በሙሉ ከንቱ ነው ይላሉ፣ ሁለቱም መጽሐፉን እያነበቡ አለ። ይሄ ምን አሉት ኢብኑ ተይሚያ ሲያነሱ፣ ይሄም ማነሳላችሁ ኢብኑ ተይሚያ የዚህ አባዜ እኛም ውስጥ አለ ሊሉ ፈልገው ነው። ምን አሉ? وشبه هذا الخلاف الذي يحدث بين أهل الإسلام። ኢብኑ ተይሚያ እንግዲህ በሙስሊሞች መካከል ይሄ በቡድን ተደራጅተው የተለያየ አንጃ አንጃ ሆኖ የሚከፋፈሉትን በምንድን ነው የመሰሉት? بغير مبرر بالخلاف الذي حدث بين اليهود والنصارى ይላሉ። ያንን ኪታቡን የሚያብራሩት ዑለሞች ሲያነሱ ልክ በሙስሊሞች በርስ በርሳቸው መካከል ለምሳሌ ተብሊግ ጋር ብትሄድ ዓላማው ምንድን ነው? እስልምናን ማድረስ ነው አይደለም? ወንድሞቻችንን ከየጫት ቤቱ ከየሺሻ ቤቱም በለው ከተለያየ ቦታ ከኸምር ቤት አምጥተን መስጂድ እንዲገቡ ከመስጂድ እንዲተዋወቁ የአላህ ባሪያዎች እንዲሆኑ ነው። ዛሂሩ ይሄ አይደለም? ባጢኑም ይሄው ነው የምናውቀው። ሌላ የተለየ አጀንዳ እኔ ባነበብኩት አለ ብዬ አላምንም። ሰለፊውም ጋር ስትሄድ ሙስሊሙ አቂዳው ተበላሽተዋል፣ ሙስሊሙ ከትክክለኛው ከነቢ መንገድ እየወጣ በየቀብሩ በየዶሪሁ በየምናም በየጠንቋይ ቤቱ በየኹራፋት ነገር ውስጥ እየተጠናወተ ነው። ይሄ ሰው ከዚህ ተሐሩር ሆኖ ትክክለኛውን ኢስላም መከተል አለበት ብሎ የሚያምን ጀማ ነው። ኢኽዋኑም ጋር ብትሄድ እኛ ደውላ ኢስላሚያ መምጣት አለበት፣ ሙስሊሞች ከሊፋ ስለሌላቸው ነው። የራሳቸው ደውላ ቢኖራቸው ለዚህ ሁሉ ውርደት ለዚህ ባልተጋለጠ። ስለዚህ እስላማዊ ቤተሰብ፣ እስላማዊ ግለሰብ፣ እስላማዊ ማህበረሰብ፣ እስላማዊ ስርዓት፣ እስላማዊ ከሊፋ እናምጣ። ይሄ የሚያጣላ አይደለም። ችግሩ የቱ ጋር ነው ያለው? الشيطان في التفاصيل የሚባል ነገር አለ። ዝርዝር ውስጥ ሲገባ፣ ሌላ ነገር ውስጥ ሲገባ እኔ የያዝኩት መንገድ ብቻ ነው ፈላህና ነጃ የሚያወጣው ይላል ይሄኛው። ይሄኛው ምን የያዝኩት ብቻ ነው ይላል። ይሄ ፈዳኢል አልአዕማል ሲያስተምር ያ አቂዳ ያስተምራል። ሁለቱም የኢስላም ነው በመሰረቱ። ግን ሰለፊው ጋር ስትሄድ ተብሊግ ኸይር አለ ስትለው የለም ሊልህ ይፈልጋል። ምን ተብሊግ ከመሆን እንደው በቃ በተብሊግ አንድ ሰው መስጂድ ከሚመጣ እዛው ጭራሹኑ ቢቀር ይሻላል ይልሃል አንዱ ተነስቶ። ሌላው ይሄኛው ተብሊጉ ጋር ስትሄድ እነዚህማ ቀልባቸው የደረቁ ናቸው ምናምን ይልሃል ሰለፊው አይደለም። ኢኽዋኑ ደግሞ ሁለቱንም ይለም እነዚህ እኮ ዝም ብሎ ደርዊሾች ናቸው ምናምን ስርዓቱ ይሄ priority multivision ምናምን የሚባል tolerance የሚባል የላቸውም ይላል። ያኛው ደግሞ በራሱ በቋንቋው ማለት ነው ሲያወራ ታገኘዋለህ። አንዱ ጋር ኸይር አለ ብሎ ሌላኛው ለመቀበል ፈቃደኛ አይደለም። ኢብኑ ተይሚያ ይህንን አነሱና ምን አሉ? ይሄ وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء የሚለውን አንስቶ فأخبر ይላሉ። ይሄ ኢብኑ ተይሚያ ንግግር ነው። ቀጥሎ ማነሳው أن كل واحدة من الأمتين አሉ። እነዚህ ሁለት የሁዳና ነሳራ የተባሉ ህዝቦች تجحد كل ما الأخرى عليه፣ አንዱ ሌላው ያለበትን ነገር ሁሉ ይክዳል አሉ። وأنت تجد كثيرا من المتفقهة አሉ። እኛ ጋር አሉ። በእነሱ ዘመን ደግሞ የነበረው ከባዱ ቁርሾ እዚህ ጋር ዒልም የሚቀሩ ፉቅሃዎች፣ ዑለማዎች፣ ሙሐዲሶች አሉ። በዚህ በኩል ደግሞ ሱፊዮች፣ ፉቅራዎች አሉ። አሁን ኢብኑ ተይሚያ compare የሚያደርጉት ሁለቱን ነው ከነዛ ጋር። አንተ አሉ ኢብኑ ተይሚያ እዚህ ጋር وأنت تجد كثيرا من المتفقهة አሉ إذا رأى المتصوفة አሉ ፊቅህ የሚማሩ ዒልም የሚቀሩ ሰዎችን ልክ ሱፊዮችን ሲያይ والمتعبدة በኢባዳ busy የሆኑ ሰዎችን ሲያያቸው لا يراهم شيئا እነዚህን ከመጤፍ አይቆጥራቸውም። ولا يعدهم إلا جهالا ضلالا በቃ እነዚህ ጃሂሎች ናቸው፣ እነዚህ መንገድ የሳቱ ናቸው ይላል አሉ። ማንን ነው የሚሉት? ዒልም የሚማሩት ፉቃሃዎቹ ሱፊዮቹን ሙተዓቢዶቹን ይላሉ አለ። ولا يعتقد في طريقهم من العلم والهدى ደግሞ ሱፊያ ጋር ምን ይገኛል? ፉቅራ ጋር ምን ይገኛል? እነሱ ጋር ዒልም የለም ولا هدى ቅንነት የለም ብሎ ያስባል። ولا هدى شيئا። በተቃራኒው ደግሞ በዛ በኩል ደግሞ ታያለህ አለ ኢብኑ ተይሚያ። وترى كثيرا من المتصوفة አለ ብዙዎቹ ሱፊዮችና والمتفكرة በቃ ዙሁድን ባህሪያችን አድርገን እንይዛለን የሚሉ لا يرى الشريعة والعلم شيئا ዒልም የሚቀሩ ፊቅህ የሚቀሩ ሰዎችን ሲያይ እነዚህ እኮ ዝም ብሎ ህግ ብቻ የሚማሩ፣ ሩሃንያ የጠፋባቸው፣ መንፈሳዊነት የሌላቸው፣ ዚክር አያውቁ፣ ዱዓ አያውቁ፣ ዒባዳ የለም፣ እንዲህ ዑዝላ የሚባል ነገር አያውቅም። በቃ ዑለማው الحيض والنفاس አይነት ነገር ብሎ ሲተቻቸው ታያለህ አለ። እንደውም بل يرى أن المتمسك بها منقطع عن الله፣ እንዲህ አይነቶቹ ካላህ የተቋረጡ ናቸው ብለው ሲፈርዱ ታያለህ አለ። وأنه ليس عند أهلها شيء مما ينفع عند الله፣ አላህ ዘንድ የሚጠቅም ነገር ፉቃሃዎች ጋር አይገኝም ዑለማዎቹ ጋር ብሎ ሲያስብ ታገኘዋለህ አለ። ታዲያ ምን አሉ ኢብኑ ተይሚያ? ይሄ አሁን የሁለቱም አካሄድ ስህተት ነው አሉና وإنما الصواب أن ما جاء به الكتاب والسنة من هذا وهذا حق አሉ። ቁርአንና ሐዲስን የገጠመ ማንኛውም ነገር ከዚህም group ይምጣ ከዚህም group ይምጣ፣ ከፉቃሃውም ይምጣ ከሙተሰዊፋውም ይምጣ፣ ከሁለቱም ይምጣ፣ ቁርአንና ሐዲስን የገጠመው وهذا حق አሉ። ይሄ ምንድን ነው? ሐቅ ነው አሉ። وما خالف الكتاب والسنة፣ ቁርአንና ሐዲስን የተጻረረ ደግሞ ከሆነ من هذا وهذا باطل አሉ። ከዚህም ይምጣ ከዚህም ይምጣ ባጢል ነው አሉ። እኛም ዛሬ የምንለው ከየትኛውም ይምጣ ሐቅ ሐቅ ነው። ከማንም ይምጣ ከማን ማለት ነው። ባጢል ደግሞ ከአንተ group ም ይምጣ፣ አንተ انتساب የምታደርግበት ራስን ከምታስጠጋበት group ም ይምጣ፣ ከየትኛውም ባጢል ባጢል ነው። ይሄ መታወቅ መቻል አለበት። እንደውም ዛሬ ያደከመን ነገር ጉልበታችንን እየጨረሰ ያለው የትኛው ነው? ሙስሊሙ አንዱ የእስልምናን አንድ እግሩን ይዟል፣ ሌላኛው ደግሞ አንድ እጁን ይዛል፣ ሌላው ጭንቅላቱን ይዛል፣ ሌላው እግሩን ይዛል። ከዛ ኢስላም ይሄ ነው ብሎ የመግለጽ አይነት ነገር ነው። ሁሉም ተውሂድ ያስፈልገናል። አዎ፣ ሰዎችን ወደ መስጂድ የሚጠሩ ጀውላ የሚያደርጉ ሰዎች ያስፈልጉናል። ሙስሊሙ መደራጀት አለበት። ከሌሎች ዲን ተከታዮች አንጻር ያለውን ማህበራዊ መብቱን ሁሉ ማስከበር አለበት። ተራማጅ መሆን አለበት። መማር አለበት። አዎ ያስፈልገናል። ግን አንዱን ጥሎ አንዱን አንጠልጥሎ አይደለም። እዚህ ቦታ ላይ አንተ የያዝከው part ብቻውን እስላምን ሊወክል አይችልም። እሱም የያዘው ሊወክል አይችልም። ኢስላም ሁሉም አንድ ላይ ሲደመር ሙሉ figure ይኖራል፣ ሙሉ ስዕል ይሰጣል። የዱዓቶችን አሁን ያለውን የጀማዎችን ልዩነት ሲያነሱ አንድ ሼኽ ምን ይላሉ? ዝሆን አይነ ስውሮች ዝሆን አግኝተው አንዱ ኩምቢውን፣ አንዱ እግሩን፣ አንዱ እንትኑን ይዘው ሲያበቁ ዝሆን ምንድነው ሲባል በዳሰሳ ሁሉም የደረሰበት ኩምቢውን የያዘው በኩምቢው define ያደርገዋል፣ በዛ ይገልጸዋል። እግር የያዘው በእግር ይገልጸዋል። እነዚህ ሰዎች ሌላ አይናማ ሰው መጥቶ ካላስታረቃቸው እንደተጣሉ ይኖራሉ ይላሉ። ስለዚህ ምን ያስፈልጋል? ሁሉንም ጀማዎች አንተም የያዝከው ኢስላም ነው፣ ይሄም የያዝከው፣ ይሄ ሁሉ ሲደመር ነው አንድ ላይ የኢስላም ቤት ሊቆም የሚችለው። ኢስላም ይሄ የተሟላው ነው ብሎ መግለጽ ያስፈልጋል። አቋምም ስንይዝ እችን የኢብኑል ቀይም ንግግር ላንሳና ምን አሉ ኢብኑል ቀይም? عادتنا አሉ في مسائل الدين كلها አሉ፣ የኛ አዳችን አሉ። ይህንን የሚናገሩት ማን ናቸው? ኢብኑል ቀይም። እነዚህን ሰዎች ማነሳው ለምንድን ነው መሰላችሁ? ኢብኑ ተይሚያና ኢብኑል ቀይምም በብዛት ማለት ሌሎቹ ዑለማዎችም ብዙ ከነሱ የበለጠ ተናግረዋል። ግን ክፍፍል ላይ ሲመጣ ሁሉም ኢብኑ ተይሚያን ደሊል ያደርጋል። ኢብኑል ቀይም እንዲህ አለ ይላል። በተለይ ሰሕዋው ላይ ያለውና ተራማጅ ነኝ የሚለው ክፍል ስለሚያነሳ ነው። እነሱ ደግሞ ሌላ፣ ሰው ያለበት ሌላ። ኢብኑል ቀይም ምን አሉ? እኛ ልምዳችን አሉ በዲን ጉዳዮች በትንሹም ይሁን አሉ በትልቁ دقها وجلها አሉ በሁሉም أن نقول بموجبها ያ ቃል የሚያስፈርደውን ሸሪዓው ባስቀመጠልን መለኪያ መሰረት ነው የምንናገረው። ولا نضرب بعضها ببعض አንዱን ሐቅ ከሌላው ሐቅ ጋር አናማታም። ولا نتعصب لطائفة على طائفة አሉ ለየትኛውም ቡድን አንወግንም አሉ ኢብኑል ቀይም። بل نوافق كل طائفة على ما معها من الحق እያንዳንዱን ቡድን በያዘው ሐቅ ላይ ከጎኑ እንቆማለን አሉ። እያንዳንዱን ቡድን አሉ። ونخالفها فيما معها من خلاف الحق እያንዳንዱን ቡድን ደግሞ ከሐቅ የተጻረረ ነገር በያዘው ነገር ላይ ደግሞ እንቃረናለን። ሐቅ በያዘው ከጎኑ እንቆማለን፣ በያዘው ባጢል ላይ ደግሞ no ብለን አይሆንም ብለን አቋማችንን ይዘን እንቀጥላለን አሉና لا نستثني من ذلك طائفة ولا مقالة በዚህ ደግሞ የትኛውንም ቡድን የትኛውንም ሐሳብ አንለይም አሉ። ሐሳብ በሐሳብነቱ በቁርአን በሐዲስ ይመዘናል። ሐሳቡ ካለፈ ያልፋል።
እኛ የምንወዳቸው ሰዎች የያዙት ሀሳብ ስለሆነ መሆን የለበትም። የትኛውም ቡድን ደግሞ የእኛ ቡድን ስለሆነ በቲፎዞ የሚሆን ነገር የለም አሉ እሳቸው። ونرجو من الله أن نحيا على ذلك ونموت عليه። በዚህ ላይ አላህ አኑሮ በዚህ ላይ እንዲገድለን አላህን እንከጅላለን። ونلقى الله به ولا حول ولا قوة إلا بالله። አላህን በዚህ መገናኘት ነው የምንፈልገው። ለዚህ ደግሞ ስኬት አላህ ነው የሚረዳን ብለው አነሱ። ይሄ ጠሪቁል ሂጅረተይን ወባቡ ሰዓደተይን የሚለው መጽሐፋቸው ላይ ገጽ 393 ላይ ያነሱታል። የቅድሙ የኢብኑ ተይሚያ ኢቅቲዳኡ ሲራጥ አልሙስተቂም ላይ ነው ያለው። ይሄ ሁሉ የሚያሳየው ምንድነው? ልዩነት የሚባለውን ነገር እንዴት አድርገን አስታመን መሄድ፣ የሐቅ ደጋፊ እንጂ የጀማዓ ደጋፊ አትሁኑ። የጀማዓ ደጋፊ ከሆንክ ልክ እንደ ጃሂልያ ሰዎች أنا مع غزية إن غوت غويت وإن ترشد أرشد የሚል፣ የጃሂልያ ሰዎች ምን ነበር ቃዒዳቸው? እኔ ከጉዘያ ጋር ነኝ፣ እኔ ከጎሳዬ ጋር ነኝ፣ እሷ ከተሳሳተች እሳሳታለሁ፣ እሷ ከዳነች እድናለሁ የሚል ማለት ነው። انصر أخاك ظالما أو مظلوما በጥሬው ነበር የሚሄዱበት። ወንድምህ ቢበድልም ቢበደልም እርዳው ይላሉ እነሱ። በሐቅም ላይ ሲሆን በባጢልም ላይ ሲሆን ከጎኑ ቁም። ነቢያችን ግን እችን ቀየሯትና ምን አሉ? انصر أخاك ظالما أو مظلوما ቀየሩትና ወንድምህን በዳይም ይሁን ተበዳይም ሲሆን እርዳው አሉ። يا رسول الله አሏቸው ሰሃቦች፣ ተበዳይ ሲሆን okay እንረዳዋለን እሺ አሉ፣ ይገባዋል አሉ። በዳይ ሲሆን እንዴት እንረዳዋለን? ከሱ ጎን እንቆማለን እንዴ ሲሏቸው፣ አዎ ትቆማላችሁ። ያ ምንድነው? ሲሳሳት ጥፋት ላይ እንዳይወድቅ እጁን ትይዘዋለህ ነው ያሉት። ያንተም ጀማዓ ነው የምትለው ስህተት ላይ ሲገባ ወደ መስመር እንዲመጣ ማለት ነው። ለሐቅ እንዲቆም ነው ሰዎችን ማድረግ ያለብን። على كل حال በጀማዎች መካከል የሚፈጠሩ ልዩነቶችን ማስታረቅ፣ صلاح ذات البين መፍጠር፣ በሰዎች መካከል ልዩነት እንዲጠፋ ማድረግ ትልቅ ዒባዳ ነው። አንድ ጊዜ ምን አሉ ነቢያችን? ألا أخبركم بأفضل درجة من الصيام والصلاة والصدقة፣ ልንገራችሁ ወይ ከጾም ከሰላት ከሰደቃ ሁሉ የሚበልጥላችሁ ደረጃችሁን ከፍ የሚያደርግ ነገር አሉ። قالوا بلى يا رسول الله አሏቸው። ንገረና እንዴታ ሲሏቸው قال صلاح ذات البين አሉ። በመካከላችሁ ያለውን ችግር መቅረፍ ሱና ጾም ከምትጾመው፣ ሰደቃ ከምትሰጠው፣ ከምትሰግደው ሰላት ይበልጥልሃል። ለአንድነት ጣሩ ማለት ነው። የአንድነት ቃሉ ሲነገር ፎቢያ ያለበት ሰው አለ። ስለ አንድነት ሲነገር ማይመቸው ሰው አለ። ታውቃላችሁ አይደል? ነቢያችን ኡመቴ 73 ቦታ ይከፈል የለ እንዴ፣ እንደዚህ ይሆን የለ እንዴ ምናምን ብሎ የሚያስብ፣ ነቢያችን 73 ቦታ ይከፈላል ማለት ተከፋፈሉ ማለታቸው ትንቢት እኮ ነው። ኡመቶቼ ላይ እንዲህ ሙሲባ ይደርሳል፣ እንደዚህ ያገኛቸዋል። ይሄ ትንቢት ነው። አንተ አትጠየቅበት። አንተ የምትጠየቀው ምንድነው? واعتصموا بحبل الله جميعا ولا تفرقوا፣ የአላህን ገመድ አጥብቃችሁ ያዙ አትለያዩ ተብለሃል። አንድ ሁን ተብለሃል። ያንን ስታጠፋ ትጠየቃለህ። ስለ ክፍፍሉ ግን አንተ አይደለህማ። ይሄ አላህ ክፍፍል አያምጣብን። መከፋፈል እኮ ሙሲባ ነው። الجماعة رحمة አሉ። አንድ መሆን ራሕመት ነው። والفرقة عذاب ይላሉ ነቢያችን። ኢማሙ አሕመድ በዘገቡት ሐዲስ ልዩነት በላእ ነው፣ አዛብ ነው ብሎ ነው ያስቀመጡት። ስንለያይ አይደለም እንዴ ዛሬ ዓለም የሚጫወትብን? ቁጥር አንሰን ነው። ሙስሊሙ ስንት ነው? ከዓለም ከአራት ሰዎች አንዱ ማን ነው? ሙስሊም ነው አይደለም? አንድ አራተኛ። ነገር ግን ዛሬ የት ነው ያለው ሙስሊሙ ስትል ዋይታው፣ ለቅሶው፣ መከራው፣ ጦርነቱ ያለው የት ነው? በሙስሊሙ ሜዳ ላይ ነው ያለው። ይሄ የምናየው ነገር ነው። የምን እጦት ነው? እኛ አንድ አለመሆናችን። ቁርአን والذين كفروا بعضهم أولياء بعض አለ። እነዚያ የካዱት ሰዎች እርስ በርስ ይረዳዳሉ። إلا تفعلوه ማለት እናንተ ሙስሊሞች አንድ ባትሆኑ፣ إلا تفعلوه معناه إن لم يناصر بعضكم بعضا وإن لم يوال بعضكم بعضا፣ እርስ በርሳችሁ ባትረዳዱ ባትደጋገፉ تكن فتنة في الأرض وفساد كبير፣ በምድር ላይ ፊትና ይፈጠራል፣ ኩፍር ይነግሳል። አንተ ዲንህን ይዘህ በነፃነት መኖር አትችልም። ምድር በፈሳድ ትሞላለች ብሎ ነው ቁርአን ያስቀመጠው። ولا تنازعوا فتفشلوا وتذهب ريحكم፣ አትጨቃጨቁ ትፍረከረካላችሁ፣ ኃይላችሁ ይጠፋል ያለው። ዛሬ ዓለም ላይ ድሮ እኮ አንድ ሙስሊሙ ዓለም አንዷ ሴት ሂጃቧ ተነጥቆ وا حجاباه ስትል وا ኢስላማ ስትል جيش جرار አገር የሚሞላ ሙሉ ሰራዊት ነበረ የእሷን መብት ለማስከበር የሚንቀሳቀሰው። ዛሬ ግን ሙስሊሙ ቆዳው ቢላጥ ነው እያየ ነው አይደል? ሮሂንጋዎች ሙስሊሞች ከትፈው ሲበሏቸው ማለት ነው። መካከለኛው አፍሪካ ውስጥ እንዲህ አይነት ነገር እስከዚህ ዋ ኢስላማ ቢል አንድ የሚደርስ ሰው አታገኝም። ይሄ የምን ውጤት ነው?
አንድነት የማጣት። ለዚህ ነው ልንገራችሁ ከጾም ከሰደቃ ከሰላት የሚበልጥላችሁ በመካከላችሁ ያለውን ችግር መቅረፍ ነው። በመካከላችሁ ችግር መፈጠር አሉ የአቡ ዳውድና የትርሚዚ ሐዲስ ላይ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? فإن فساد ذات البين አሉ፣ በመካከላችሁ ያለው ነገር መበላሸት هي الحالقة አሉ፣ እሷ ምላጭ ናት አሉ። ጸጉሩን የምትላጭ ምላጭ አይደለችም አሉ። እሱን አይደለም ምላችሁ፣ ولكنها تحلق الدين፣ ነገር ግን ዲንን ነው የምታጠፋው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ከእናንተ በፊት የነበሩ ሰዎች ተኸላለፉና በመጨረሻም ጠፉ ብለው የሌሎችንም ህዝቦች ታሪክ አንስተውልናል። አደራችሁን ያለፉትን ሰዎች በሽታ ወደ እናንተ እየመጣ ነው፣ ምቀኝነትና መጠላላት ብለዋል። ስለዚህ ምቀኝነት፣ ጥላቻ፣ አለመግባባትን ከውስጣችን አስወግደን ለአንድነት መስራት አለብን። ለአንድነት መስራት ሲባል በባጢል ላይ አንድ እንሁን ማለት አይደለም። አንድ የምንሆንበትን ቁርአን ሐዲስ አስቀምጦልናል። فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት በአላህና በመጨረሻው ቀን የምታምኑ እንደሆነ ذلك خير لكم ነው ያለው። وأحسن تأويلا፣ ይሄ ለእናንተ የተሻለና መጨረሻውም ያማረ ነው ብለዋል። በባጢል አንድ እንሁን ማለት አይደለም። ቁርአን አለ፣ ሐዲስ አለ። ግን ቀልባችንን ለአንድነት ክፍት እናድርገው። አንድነት ሲባል አይጎርብጠን። በአሁኑ ሰዓት የአንድነት ነገር ሲነሳ ኮሚቴዎች በየአቅጣጫው ስራ ለመስራት ሲንቀሳቀሱ አንድነት የማይመቸው ሁለት ጽንፍ የያዘ ጎራ አለ። ያኛውም አልፈልግም አይነት ነገር ይላል፣ ይሄም አልፈልግም ይላል። እንግዲህ አላህ ወተዓወኑ ዐለል ቢሪ ወተቅዋ፣ እንደው አንድ ሆነ ተጨፍልቀህ መሆን ባትችል ሲቻል አብረህ ትሰራለህ፣ አንድ ትሆናለህ። ካልተቻለ ደግሞ ምን ትሆናለህ? ሁለቱም በየፊናው እየሰራ ይረዳዳል በጋራ ጉዳይ ላይ። ይሄንን አላደርግም ካልክ መተላለቅ ብቻ ነው የሚሆነው ማለት ነው። ስትተላለቅ አብረህ ነው የምትጠፋው። ስለዚህ ለአንድነት ከሚሰሩ ሰዎች ጋር አብረን እንስራ። ያ ማለት አቂዳን ተው ማለት አይደለም። ያ ማለት ሱናን ተው ማለት አይደለም። ሱናውም አቂዳውም የሚያስተምረን ወደ አንድነት እንድንሄድ ነውና ኢስላማችን ይሰበስበናል። እስልምና አንድ ያደርገናል። ሙእሚኖች مثل المؤمنين في توادهم وتراحمهم وتعاطفهم كمثل جسد واحد፣ የምእመናኖች ምሳሌ አንድነት መረዳዳታቸው እንደ አንድ ሰውነት ነው ብለው ነው ነቢያችን ያስቀመጡት። አንድ ሰውነት አንዱ የሰውነት ክፍሉ ሲጎዳ፣ አንዱ ብልቱ የሆነ ቦታ ሲታመም تداعى له سائر الجسد بالسهر والحمى፣ ቀሪው የሰውነት ክፍል በእንቅልፍ ማጣትና በትኩሳት ይረዳዳል እንዳሉት ሙእሚኖች አንድ ሆነን የሙእሚኖች ምሳሌ مثل المؤمنين المؤمن للمؤمن كالبنيان يشد بعضه بعضا፣ እንደ ግንብ ናቸው፣ እርስ በርስ ይደጋገፋሉ ብለው ነቢያችን ያስቀመጡት። ብሎኬት ሸክላው ተደጋግፎ ነው ቤት የሚሰራው አይደለም? እንደዛ ማለት ነው። የሙእሚኖች إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص፣ በሱ መንገድ ላይ የሚታገሉ እንደ ተደረደረ ግንብ ሆነው ብሎ ነው ቁርአን ያስቀመጠው። ስለዚህ አንድነታችን ጠብቅ፣ ለእርስ በርሳችን أذلة على المؤمنين أعزة على الكافرين የሚለውን እንተግብረው፣ በህይወታችን ላይ እናምጣ። ጀግንነታችን መስጂድ ውስጥ ባለው ሳይሆን የት ነው? ሌላ ቦታ ዲነል ኢስላምን ሊያጠፋ በሚመጣው ኃይል ላይ ጥንካሬን እናሳይ። እዚህ ቦታ ደግሞ رحماء بينهم እንሁን ለማለት ነው። አላህ አንድ ያድርገን። ልዩነትን ከመካከላችን አላህ ያጥፋልን። اللهم انصر الإسلام والمسلمين واحمي حوزة الدين وشتت الملحدين واجمع كلمة المسلمين على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم.